የት ከዛ የት ነው የሚሄደው? መሄጃ ቦታ ስለሌለ ነው የማልወጣው። የመጀመሪያው። ሁለተኛ የሚወጣበት ቤት አይደለም።
የተተበተበ ነገር ነበር ቤት ውስጥ የተቀሳሰረ የመጠጥ ብርጭቆ ገለባበጥኩ እና
መገልበጥ ያለበት ነገር የመጠጥ ብርጭቆ ተገለበጠ። ቤተክርስቲያን ብርጭቆ አቀብላ አላከችም። ቤተክርስቲያን ልጅ ስታረግህ ልጅ ያደረገች ቅባ ቅዱስ ቀብታ ስጋ ወደሙን አቀብላ የክርስቶስ አካል አደረገች እንጂ የመጠጥ ብርጭቆ ወይም የአልኮል ግሮሰሪ ላይ አላጠበቀችም። ኦርቶዶክስ ሃይማኖት ጥዬ የትም አልሄድም።
አልወጣም አልወጣም። የአባቴ ቤት ነው።
የአባቴ ቤት ነው። ለማንም ጥዬ የትም አልሄድም። ከኦርቶዶክስ ቤተክርስቲያን ወጥታችሁ የምትሄዱበት ስፍራ የተሻለ ስፍራ አይደለም። ጸበል ስትጠጡ ጸበል መጠጣታችሁን ነውር ብለዋችሁ በማግስቱ ደግሞ ሶፍት ወይ ደግሞ ላባቸውን በሶፍት ጠርገው የሚያበሏችሁ ሰዎች ነው ያሉት። ሰላም ሰላም ተወዳጆች፣ በያላችሁበት የምድር ዳርቻ እግዚአብሔር ሰላም ይብዛላችሁ። ይህ ማኑሄ ኦርቶዶክስ ሚዲያ ነው። ሀሳቡ ለሌሎች ይደርስ ዘንድ share ማድረጋችሁን አትርሱ። እንደተለመደው አንድ ሀሳብ ወይ ርዕሰ ጉዳይ እየመጥቻለሁ። በዚህ ርዕሰ ጉዳይ ላይ react እናደርጋለን። እስከ ፍጻሜ ድረስ አብራችሁን ቆዩ። አንድ ቪዲዮ እስኪ አብረን ተመልክተን እንመለስ።
እኔ ቤተክርስቲያኒቱን ለያያ ዘልደታና ለዘማርያም ጥዬ አልወጣም። ግደለኝ። ኢየሱስን የጋረደ generation ያለበት ቤተክርስቲያን ውስጥ እያየሁ አልወጣም አልወጣም አልወጣም። የአባቴ ቤት ነው። እኔ በጣም ብዙ ዘመቻ ተከፍቶብኛል። በጣም ብዙ ዘመቻ፣ ብዙ ያልተከፈተብኝ አለ። ይገደል፣ ቤቱ ይሄ ነው ግደሉት ያልተባልኩት አለ። እኔ ያለው ኢየሱስ ስላለ አንወጣም። እዚች ቤተክርስቲያን ውስጥ ሆነን ግን እውነት እንናገራለን። ኢየሱስን ደም በሆነ ተረት ልተካ ብትሞክር አልሰማህም። የኢየሱስን ደም የሚያክል የቅዱሳንም ደም ደርድረ በባዝ እንደዚህ በማስታጠቢያ ብታመጣ የኢየሱስን ደም ጫፉን ስለማይደርስ አልቀበልም። የሰው ሁሉ ኃጢአት የሚወገደው በልጁ በኢየሱስ ክርስቶስ ደም በኩል ነው። እኔ አላልኩም፣ ጳውሎስ ነው ያለው። ከመጽሐፍ ቅዱስ ጋር የተጣላችሁ ሰዎች ታረቁ። የቅዠት መከላከያ አይደለም፣ የዘላለም ሕይወት ነው ያለበት እዚህ ውስጥ። ትራስ ውስጥ አታስቀምጥ፣ እንደዚህ እንደዚህ አትበል። የሚቀየር ሀቅ የለም። ተሞክሯል። እኔ ለማሸማቀቅ በጣም ተሞክሯል። ግርግር ተፈጥሮ ደብዳቤ ተጽፎ ጦርነት አለው ምን እንዳይቀር ቲክቶክ ላይ ቪዲዮ ስለሰራ የእንዳልካቸው ዘነበ ዘካርያስ ህይወት ላይ የምትቀንሰው የምትጨምረው ነገር የለም። አትድከም።
እሺ እንግዲህ ቪዲዮን እንደተመለከታችሁት ወንድማችን እንዳልክ ወይም እንዳልካቸው ዘነበ ብዙ ሀሳቦችን ያነሳል። እንግዲህ ከዚህ ቀደም ዲያቆን ነበርኩ ወይም ደግሞ ሌሎች ሀሳቦችን ሲያነሳ ሰምተነዋል። ያው ይሄን ቤተክርስቲያን ለያያ ዘለተና ለዘማርያም ትቼ አልወጣም ይላል። ብዙ ሀሳቦችን ነው የሚያነሳው። የመጀመሪያው ነገር ምናልባት መረዳት ያለበት ነገር ቤተክርስቲያን ከኢየሱስ ደም ጋር የምታወዳደረው ሌላ የቅዱሳን ደም የለም። ቤተክርስቲያን የጸናቸውም ኃጢአት የሚሰረየውም በኢየሱስ ደም ስለመሆኑ ቤተክርስቲያን አጥብቃ ትሰብካለች። የመጽሐፍ ቅዱስ እውነት በእርግጥ እሱ ነው። ቅዱስ ዮሐንስም በአንደኛ ዮሐንስ መልእክቱ ምዕራፍ 1 ቁጥር 7 ላይ ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ ነው የሚለው፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ነው የሚለው። ስለዚህ እንዳልካቸው በአጽንኦት ወይም ደግሞ አስረግጦ በሚናገር ቋንቋ ሌላም ቪዲዮ እንደዚሁ ያስመለክታችኋለሁ። ለነ ዘማርያም ለነ ያያ ዘልደታ ጥዬ አልወጣም፣ እንዲያውም የወጡት እነ በጋሻው ራሱ መመለስ አለባቸው፣ ያሳዝኑኛል የሚል ሀሳብ ያነሳልና መውጣት ወዴት ነው መውጣው? የአባቴ ቤት ነው፣ ይሄ አባቴ ቤት ነው እያለ ይፎክራል። መውጣት የለብኝም አልወጣም የሚል አቋም ያጸናል። የሚወጣበትም ቦታ የለም፣ የተሻለ ቦታ የለም፣ የሚሻለው ቦታ ይሄ ነው፣ የአባቴ ቤት ይሄ ነው፣ ከአባቴ ቤት አልወጣም የሚሉ ሀሳቦችን ያነሳል። Of course ይሄ እንደ ሀሳብ መልካም ሀሳብ ነው። እንግዲህ ደግሞ በሌላኛው ቪዲዮ ምን እንደሚል እስኪ አብረን ተመልክተን እንመለስ።
እጄን አነሳው፣ ተንበረከኩ ለዚህ ጌታ በይፋ ኢየሱስ
ክብር ለጌታ ይሁን።
ተቀበልኩ፣ ወደ ነፍሴ አመጣው። የተተበተበ ነገር ነበር ቤት ውስጥ የተቀሳሰረ የመጠጥ ብርጭቆ ገለባበጥኩ እና የተኛሁት ሰላማዊ እንቅልፍ መተኛት የምትፈልጉ ሰዎች ካላችሁ፣ እኔ ያገኘሁትን እረፍት የምትፈልጉ፣ እኔን የጎበኘውን ያንን ጣፋጭ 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 አባት መጎብኘት ከፈለግ፣ በቃ እኔን ያገኘኝ እንዲያገኘኝ ከፈለጋችሁ ምንም አይደለም፣ ኢየሱስ ይባላል። በነፃ የተሰጠን ግን ውድ።
እሺ እንግዲህ በዚህኛው ቪዲዮ ላይ ደግሞ እንደተመለከታችሁት ወይ ደግሞ እንደሰማችሁት በቲክቶክ platform ላይ ከአንዳንድ ሰዎች ጋር ገብቶ ወይም ደግሞ ኦርቶዶክስ ቤተክርስቲያን ከሚተቹ ሰዎች ጋር በግልጥ ተንበረከኩ፣ ጌታን ተቀበልኩ፣ መሰበር ያለባቸው አንዳንድ ነገሮች ነበሩ፣ ሰበሩ፣ የመጠጥ ብርጭቆ ተገለበጠ ወይም ገለበጥኩ ብሎ ያነሳልና ያው እንግዲህ ተንበርክኮ ፓስተር ጸልዮለት ሃይማኖቱን እንደቀየረ ያነሳል። ከዚህ ቀደም በነበረው ቪዲዮ ላይ አስረግጦ ነው የሚናገረው፣ ደጋግሞ ነው የሚያወራው። በጭራሽ ብሎ ይላል። ለፕሮቴስታንት የምናገረው እውነት ይሄ ነው። ኦርቶዶክስ ሃይማኖት ጥዬ የትም አልሄድም።
አልወጣም አልወጣም። የአባቴ ቤት ነው።
የአባቴ ቤት ነው። ለማንም የትም አልሄድም የሚል ሀሳብ አስረግጦ ይናገራል፣ ደግሞ ያወራል። እንግዲህ እንደተመለከታችሁት የቤተክርስቲያኒቱን ይሄ ኢየሱስን እንደጋረደች፣ ኢየሱስን እንደማሰብክ፣ የኢየሱስ ደም በሌላ ደም እንደተተካ ደጋግሞ ያነሳል። በእርግጥ ከአንዱ መስዋዕት ከክርስቶስ ደም በቀር ሌላ የኃጢአት የሚያስተሰርይ ደም እንደሌለ ቤተክርስቲያን ታምናለች። እንዲያውም ደሙ እኮ ስለኔ ይጮሃል የሚለው የቤተክርስቲያኒቱ ቅዳሴ ነው። ዞሮ ዞሮ ግን ብዙ ቦታ እንግዲህ ሲረግጥ ነበር፣ በጣም በብዙ ሲንቀለቀል ነበረ። ትላንትና አስረግጦ ከዚህ ቤት አልወጣም፣ እዚህ እውነት ነው ያለው፣ ኢየሱስን ትሰብከዋለች፣ ኢየሱስን ታወራዋለች እቺ ቤተክርስቲያን ሚል ሀሳብን አስረግጦ ይናገር ነበር። ዛሬ ደግሞ ምን አለ? እንደኔ ሰላም እንዲሰማችሁ፣ እረፍት እንዲሰማችሁ፣ እንግዲህ እረፍት ተሰማኝ አለ። በግልጥ ተንበርከኩ ለጌታ፣ ጌታን ተቀበልኩ። መገልበጥ ያለበት ነገር የመጠጥ ብርጭቆ ተገለበጠ። ቤተክርስቲያን ብርጭቆ አቀብላ አላከችም። ቤተክርስቲያን ልጅ ስታደርግህ ልጅ ያደረገች ቅባ ቅዱስ ቀብታ ስጋው ደሙን አቀብላ የክርስቶስ አካል አደረገች እንጂ የመጠጥ ብርጭቆ ወይም የአልኮል ግሮሰሪ ላይ አላጠመቀችም። የአልኮል ብርጭቆም አላቀበለችም። እሱ ፍጹም ስህተት ነው። ያንተ የግሌ ድካም እንጂ የቤተ ክርስቲያን ትምህርትና ስርዓት አይደለም። የመጀመሪያው ስህተት እሱ ነው። ሲቀጥል ደግሞ እንግዲህ ትላንትና ከዚህ አልወጣም ያልክ አሁን እረፍት ተሰምቶኛል፣ ዛሬ እንዴት ያለ እንቅልፍ እንደተኛው የሚያቃዥ የነበረ ሌላ ጉዳይ ነው። ቤተክርስቲያን አይደለም ወይ ደግሞ ይሄ ኦርቶዶክሳዊነት አይደለም ሲያቃዥ የነበረው። ኦርቶዶክሳዊነትን ያሰብክበት ልኬት መጀመሪያውኑ ስህተት ነው። ለምን ከተባለ እነ ቅዱስ አትናቴዎስ ነው አየህ ኦርቶዶክሳዊነት ላይ ከሐዋርያት ቀጥሎ ሐዋርያ ነው አቦ የምንላቸው። እንዲያውም ቅዱስ አትናቴዎስ ምን ይላል? ኦርቶዶክሳዊነት ክርስቶስ ያስተማረው ሐዋርያት የሰበኩት አባቶች የሚጠብቁት ነው ይላል። So ኦርቶዶክሳዊ ነን ብሎ ሲል አንድ ሰው ምን እያለ ነው? ክርስቶስ ያስተማረውን ትምህርት የማስተምር የምቀበል ነኝ፣ ሐዋርያት የጠበቁትን የምጠብቅ የማስጠብቅ ነኝ፣ አባቶች የሰበኩትን የምጠብቅ ማስጠብቅ ነኝ እያለ ነው። So እነ ቅዱስ አትናቴዎስ እነ ቅዱስ ዲዮስቆሮስ የክርስቶስን አምላክነት ላይ አስረግጠው ደግሞ የክርስቶስን የማዳን ስራ አስረግጠው ሲሰብኩ ያለፉ ሐዋርያትን አባቶቻችንን በዚህ ልክ ተችተህ ልክ ፕሮቴስታንት አዳራሽ ሄደህ በገባበት ወይ ደግሞ በእነሱ ቋንቋ ጌታን በተቀበልክበት ቅጽበት ሰላምና እረፍት ተሰማኝ፣ ዛሬ የተኛሁትን እረፍት እንቅልፍ ብለህ መናገር ጀመርክ እና እንደኔ የሚፈልግ ሰው ካለ በቃ ኢየሱስን ይቀበል የሚል ሀሳብ ታነሳለህ። የመጀመሪያ ነገር ኦርቶዶክሳዊ ሁሉ ጌታን የተቀበለ ነው፣ በጌታ የሚያምን ጌታን ተቀብሎ ያመነም የዳነም ነው። እሱ ስህተት ነው። እና ትላንትና ግን እንደዚህ እንደዚህ ነው ኦርቶዶክሳዊነት ብለህ ያልክ፣ አሁን ይሄን ስትል በስሜት እያልክ አለመሆኑ በምን ይረጋገጣል? እንደው ለሚከተሉ ራሱ ስሜታዊ ሆነ እያወራህ አለመሆኑ በምን ይረጋገጣል የሚል ጥያቄ አለኝ። እኔ እንግዲህ ስሜታዊ ነው እየሆንክ ያለው። ሌላም ቪዲዮ እስኪ ምናልባት አጠር ያለ ቪዲዮ አለ ከወንድማችን ከልደተ ቃል ጋር ያደረገው ንግግር አለ። እሱን ደግሞ እስኪ እንመልከት።
ወጣህ ሲሉኝ የት ነው ያልኳቸው። የት ነው የሚሄደው ነው የኔ ጥያቄ። እሺ አሁን ልደት ወጣው የት፣ ከዛ የት ነው የሚሄደው? መሄጃ ቦታ ስለሌለ ነው የማልወጣው። የመጀመሪያው። ሁለተኛ የሚወጣበት ቤት አይደለም፣ የሚወጣበት ቤት አይደለም። ይሄ የሆነ ሰዓት ላይ ተመችቶ ኦርቶዶክስ አሁን ደግሞ በቃ አልተመቸኝም ምናምን የምትለው አይደለም። እና እንዳልክ ዛሬም ነገም ማተቡን አለው። አንዳንዶች ደግሞ አንገቴን ማየት ጀምረዋል መንገድ ላይ ሰሞኑን ምንም የተበጠሰ ክር የለም። እንግዲህ ወደ አስራ ምናምን ዓመቱ ነው ማተብ እና አልወጣውም ከኦርቶዶክስ ቤት አልወጣምም። ማረጋግጥላችሁ ይሄን ጴንጤዎቹን ቤት ገብቼ ሳወራ እነግራችኋለሁ በግልጽ አልወጣም። ማልወጣበት ምክንያት ወጥቼ ውጪው አይመችም። ሲቀጥል የት ነው የምሄደው ነው። ሰው እንዴት ከአባቱ ቤት ይሄዳል? ከተመቸው ቤት የት ይሄዳል? ካደግኩበት
እንግዲህ እንደሰማችሁት ነው ቪዲዮ ላይ ከአባቱ ቤት ከተመቸው ቤት ሰው የት ይሄዳል ይላል። ቀጥሎ የት ነው የምወጣው? ወጥቼ የት ነው የምሄደው? ውጭ ያለው ነገር አይመችም የሚል ሀሳብ ያነሳል። ይሄ ቤቴ ነው ወጣ ይሉኛል፣ የት ነው የምወጣው? የት መውጫ አለ? የት ነው የምወጣው የሚል ሀሳብ ያነሳል። Of course በእርግጠኝነት I have to assure that ከኦርቶዶክስ ቤተክርስቲያን ወጥታችሁ የምትሄዱበት ስፍራ የተሻለ ስፍራ አይደለም። ጸበል ስትጠጡ ጸበል መጠጣታችሁ ነውር ብለዋችሁ በማግስቱ ደግሞ ሶፍት ወይ ደግሞ ላባቸውን በሶፍት ጠርገው የሚያበሏችሁ ሰዎች ነው ያሉት፣ ያውም individuals ግለሰቦች ማለት ነው። ስለዚህ ውጭው አይመችም፣ የት ነው የምወጣው የሚል ሀሳብ አስረግጠው ይናገራል። አሁን ታዲያ ስትወጣ እንዴት ነው የወጣኸው? እንዴት ልትወጣ ቻልክ? ደግሞ ጌታስ ያለው ከስፍራ ስፍራ በመቀያየር ነው ወይ? እሱን ለፕሮቴስታንትም አስረግጬ ለጴንጤዎችም አስረግጬ ስናገር ነበር። አልወጣም፣ የት ነው የምወጣው ከአባቴ ቤት? እረፍት ከተሰማኝ ምቾት ከተሰማኝ ብለሃል። ትናንት የተሰማ እረፍት እንዴት ተወስዶብህ ደግሞ ድጋሚ አሁን አዲስ እረፍት ተሰማ? ይሄ ፍጹም የሆነ ቅዠትና ስህተት ነው። ስለዚህ የኦርቶዶክስ ቤተክርስቲያን በዚህ ልኬት ማሰብና ወጥተህ ሌላ ቦታ መሄድ በእርግጥ ለአንተ እናዝናለን፣ ስለአንተ እንጸልያለን፣ እናለቅሳለን። ከዚያ ውጭ ግን የአንድ ሰው መምጣትና መውጣት ላይ የቆመ ክርስትና ወይም ሃይማኖት የለንም። ስለዚህ እንግዲህ እግዚአብሔር ይርዳህ እንድትመለስ፣ ወደ ልቤ እንድትመለስ፣ ወደ አባት ቤት እንድትመጣ፣ እንደ ታናሹ ልጅ ተጸጽተህ ወደ አባት ቤት መመለስ እንዲሆንልህ እግዚአብሔር ይርዳ ማለት እንወዳለን። ሌሎቻችሁ ባላችሁበት ሃይማኖታችሁን ጠብቃችሁ ጸንታችሁ እንድትቆዩ ለማሳሰብ እወዳለሁ። ይህ ማኑሄ ኦርቶዶክስ ሚዲያ ነው። ለሌሎች ይደርስ ዘንድ share፣ subscribe፣ like በማድረግ ከጎናችን ቁሙ ለማለት እንወዳለን። ይቆየን።